እጃቸውን ለሀገር መከላከያ ሰጥተው በሽሬ ከተማ ማቆያ የሚገኙት የትግራይ ልዩ ኃይልና ሚሊሻ አባላት ወደማያምኑበት ጦርነት ተገደው መግባታቸውን ለአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ ገለጹ። በሽሬ ከተማ በሚገኘው ማቆያ ያረፉት የትግራይ ልዩ ኃይልና ሚሊሻ አባላት ተገቢው ሰብአዊ አያያዝ እየተደረገላቸው መሆኑን ለመርማሪ ቦርዱ አባላት አስረድተዋል። ይሁን እንጂ በአካባቢው የውሃ እጥረት በመኖሩ የግል ንጽህናቸውን ለመጠበቅ መቸገራቸውን ነው የገለጹት። ለመከላከያ ሰራዊት እጃቸውን የሰጡት አብዛኞቹ የትግራይ ልዩ ኃይልና ሚሊሻ አባላት ከመከላከያ ሰራዊት ጋር ውጊያ እንደሚገጥሙ ምንም ግንዛቤ እንዳልነበራቸው ገልጸው፣ በተለይ ወጣትና ታዳጊ የልዩ ኃይሉ አባላት የጁንታው ቡድን ክፍት የስራ ቦታ አለ በሚል የውሸት መረጃ ያለምንም በቂ ወታደራዊ ስልጠና ወደ ውጊያ በግዳጅ እንዳሰማራቸው ተናግሯል። የልዩ ኃይሉና ሚሊሻ አባላቱ ተገቢው ሰብአዊ አያያዝ እየተደረገላቸው መሆኑን የተመለከተው መርማሪ ቦርዱ በቅሬታ የተነሳው የውሃ ችግር በተቻለ መጠን እንዲፈታም አሳስቧል። መርማሪ ቦርዱ በሽሬ ከተማ በነበረው ቆይታ እጃቸውን ስለሰጡት ልዩ ኃይል ሚሊሻ አባላት አያያዝና ስለ ከተማዋ ወቅታዊ ሁኔታ በአካባቢው ከሚገኙ ከፍተኛ የጦር ጀኔራሎች ጋር ውይይት አካሂዷል። መረጃውን ያደረሰን የሕዝብ ተወካዮች ምክር ቤት ነው።